እንግዶቻችን፣ እንግዲህ ዛሬ የተገናኘ ነው የምንወደውና የምናከብረው አርቲስት ፍቃዱ ተክለማርያም ያው በህመም ላይ በነበረበት ጊዜ በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያኖች ለፍቃዱ ለሕክምናው የሚውል የተዋጣ ገንዘብ ነበረ። በአርቲስት ቴዎድሮስ ተሾመ በ GoFundMe አማካኝነት የተሰበሰበ ገንዘብ። እንግዲህ ይህን ገንዘብና በኮሚቴው በፍቃዱ ስም በተሰበሰበው በተቋቋመው ኮሚቴ ስም የተሰበሰበ ገንዘብ ነበረ። ከአሁን በፊት እንደምታስታውሱት ኮሚቴው በራሱ account ውስጥ አድርጎ ይዞት ነበረ። አሁን እንግዲህ በጣም ጥረት ስናደርግ የነበረው፣ እኔ በግሌም ጥረት ሳረግ የነበረው፣ እንደሚታወቀው አርቲስት ፍቃዱ ተክለማርያም ህጋዊ ባለቤት አለች ወይዘሮ ሙሉ፣ እና ይሄ ገንዘብ ህጋዊ ባለቤት በመሆኗ ግማሽ ድርሻ እንዳላት ይታወቃል። ከውርስ ጋር ግንኙነት የለውም በህግ። ስለዚህ ይህንን ገንዘብ ግማሹን ማግኘት እንዳለባት በሁለቱም ወገኖች በኩል ለእሷ ስጦታ እንዲያበረክቱ ወይም ገንዘቡን ለሚመለከተው ሰው መስጠት እንዲችሉ እኔ በኮሚቴው አባላትንና አርቲስት ቴዎድሮስ ተሾመን በተደጋጋሚ ጥያቄ በማቅረብ ገንዘቡ ወደዚህ ገቢ እንዲደረግ፣ በፍርድ ቤት የተያዘው ገንዘብን በተመለከተ ደግሞ ያው የፍርድ ቤት ውሳኔ ሲሰጥ ደግሞ ለሚመለከተው አካል እንዲሰጥ ለማድረግ ጥረት ስናደርግ ነበረ። በዚሁ መሰረት እንግዲህ ኮሚቴው በራሱ ምክንያት በተለይ ገንዘቡ በጣም የሚያስፈልገው እንደምታውቁት ላለፉት 5-6 ወራት የአርቲስት ፍቃዱ ተክለማርያም ሐውልት እስካሁን ድረስ አልተሰራም፣ ምንም እንቅስቃሴ የለም። ስለዚህ ለሐውልቱ ማሰሪያም የሚሆን ገንዘብ ለማግኘት በኮሚቴው በኩል ጥያቄ ሲቀርብ ነበረ። ኮሚቴው ለቤተሰብ ያቀረበው ጥያቄ እንዳለ ሰምተናል። ሐውልቱ እንዲሰራ የምትፈልጉ ከሆነ በደብዳቤ ያሳውቁን የሚል ጥያቄ ማቅረቡን ሰምተናል። ይህንንም ቤተሰብ ለሚመለከተው ኮሚቴ ልኳል። ስለዚህ ከዚሁ ጋር በተያያዘ እንግዲህ አርቲስት ቴዎድሮስ ተሾመ ላለፉት 2 ሳምንታት በተለይ በተደጋጋሚ ከኔም ጋር እንገናኝ ነበርና ይህንን ለህጋዊ ባለቤቱ ገንዘቡን መስጠት የሚችልበትን መንገድ ስንነጋገር ቆይተናል። በእሱ በኩል ፈቃደኛ ሆኖ ማናቸውንም አጠቃላይ በእጁ ያሉትን ነገሮች ዝርዝር በማቅረብ ዛሬ እንግዲህ እንደምትመለከቱት ገንዘቡን ለማስረከብ ነው እዚህ የተገናኘ ነው። ስለዚህ አጠቃላይ ከሂደቱ ጋር የነበረውን በተመለከተ አርቲስት ቴዎድሮስ ተሾመ ገለጻ ይሰጠንና ወደ ገንዘብ ርክክቡ እንሄዳለን። ቴዲ።
እሺ፣ አመሰግናለሁኝ በጣም። ወደ ብዙ ዝርዝር አልገባም፣ ምክንያቱም ይሄ ህዝብ የሚያውቀው ጉዳይ ስለሆነ ብዙ እንትን የለውም። ቀጥታ ወደ ጉዳዩ ከመግባቴ በፊት ግን ማመስገን እፈልጋለሁኝ። መጀመሪያ የአርቲስት ፍቃዱ ተክለማርያም ቤተሰቦች በትዕግስት ጉዳዩን በጽሞና እየተከታተሉ ስለነበር እስከ መጨረሻው ምንም አይነት ችግር ሳንሰማ ጉዳዩን ሲከታተሉ ስለነበረ እና ለትዕግስታቸው ምስጋና ይገባቸዋል። ስለዚህ ለሁሉም የአርቲስት ፍቃዱ ተክለማርያም ቤተሰቦች ምስጋና ማቅረብ እፈልጋለሁ። ሁለተኛ፣ ከዚህ የመግለጫው ከተሰጠ ጊዜ ጀምሮ በጣም ከፍተኛ የሚዲያ እንቅስቃሴ ነበረ እና በዚህ መሀል የኔ ስም ሲነሳ በጣም የከፋቸው በጣም ብዙ ሰዎች ደውለው ነበረ። ሁሉም በእኔ ምክንያት ላዘኑ፣ ደውለው ሊያጽናኑኝ፣ ደውለው ገንዘብ ሁሉ እንስጥህ ያሉ ወገኖች ነበሩ። የገንዘብ ችግር ሳይሆን የዓላማና የ ethics የ principle ጉዳይ እንጂ የገንዘብ ችግር አልነበረም እስካሁንም ያቆየን። ግን ወዳጆች በሙሉ ደውለው በዚህ ምክንያት ይሄ ችግር ከሆነ ገንዘቡን ካጠፋኸው እንስጥህ፣ አይዞህ የሚሉ፣ የሚያበረታቱ፣ አቋም ልክ ነው የሚሉ ሰዎች ሁሉ ነበሩ። እነሱን በጣም ማመስገን እፈልጋለሁ። ባለቤቴ ሀና በቀለ በዚህ ዘመቻ ውስጥ ለነበራት ጽናት ላመሰግናት እወዳለሁ። ልጆቼ ሳልሳዊ ቴዎድሮስ፣ ንጉስ ቴዎድሮስ እና እልፍ ቴዎድሮስ ትምህርት ቤት ሳይቀር በእኔ ምክንያት ስማቸው ሲነሳ ነበር።
እነሱንም አመሰግናለሁ። ልጆቼ በእኔ ልትኮሩ ይገባል እንጂ በፍጹም ሊሰማችሁ አይገባም። እኔ ደረቅ አቋም ይዤ ካልሆነ በስተቀር የምታፍሩብኝ አባት አይደለሁም። ሌላው ሙሉቀን ተሾመ ገንዘቡን እስከ ቅርብ ጊዜ ድረስ እኔም ጋር አልነበረም ገንዘቡ። ምክንያቱም እኔ የሕግ ጉዳይ ስላሉኝ ገንዘብ እኔ account ውስጥ ለረዥም ጊዜ ማስቀመጥ አልችልም ነበረ እና ገንዘቡን በታማኝነት account ውስጥ አድርጎ አስቀምጦ እስከ መጨረሻው ድረስ ታግሶ፣ የእሱም ስም አልፎ አልፎ በመጥፎ እየተነሳ ግን በታማኝነት ገንዘቡን አስቀምጦ እስከ ዛሬ ድረስ መጨረሻ ላይ አንድም ሳንቲም ሳይጎድል ላስረከበኝ ለሙሉቀን ተሾመም ለወንድሜ አሜሪካ ለሚገኘው እንደዚሁ ማመስገን እፈልጋለሁ። በሚዲያ ሲሰድቡኝ የነበሩትም ሲወቅሱኝ የነበሩትም ካላቸው ፍቅር የተነሳ ነው እና እነሱንም አመሰግናለሁ። ለወደፊት ለሚኖረው ነገር መማሪያ ነው የሚሆነው ሁሉም ነገር። ስለዚህ ይህን ምስጋና ካቀረብኩኝ በኋላ በጠቅላላ የነበረው የገንዘብ መዋጮ ምን ይመስላል የሚለውን ዝርዝሩን አቀርብና ከዛ ወደ ማስረከቡ እንሄዳለን። አሜሪካ GoFundMe ላይ የተሰበሰበው ገንዘብ ወደ 76,900 ዶላር አካባቢ ነው። ከዛ GoFundMe በ account ኣችን በእኔ ሳይሆን በሙሉቀን account አስገብቶ ኢሜይል ያደረገው ገንዘብ 73,566 ዶላር ነው። እንደምታዩት አሳያቸው ለሁሉም 76,566 ዶላር ነው። 73,566 ዶላሩ 73,566 ዶላሩ በዳሽን ባንክ በህጋዊ መንገድ በ SWIFT code ነው የገባው። ከዛ በተረፈ ለጠቅላላ ለቀብር ስነ ስርዓትና ለህንድ ሀገር የወጣውን ወጪ ከቤተሰቦቹ ጋር ተነጋግረን ጨርሰናል፣ አወራርደናል። ከዛ ውጪ ከወጪ ቀሪ በጠቅላላ በዛሬው ዕለት ለወይዘሮ ሙሉ 766,900 ብር ከ40 ሳንቲም፣ 766,900 ብር ከ40 ሳንቲም በዛሬው ዕለት ለወይዘሮ ሙሉ አስረክባለሁኝ። የቀረውን ገንዘብ አሁን በክርክር ላይ ያሉት ወገኖች የፍርድ ቤት ውሳኔ ነገም ካመጡ ለማስረከብ ዝግጁ ነን። Anytime ጨርሰው በመጡ ጊዜ ለማስረከብ ዝግጁ ነን። ይሄ ዝግጅት ከመዘጋጀቱ በፊት ከፍቃዱ ተክለማርያም ወንድሞች ጋር በስልክ ለመገናኘት ሞክሬ ነበረ። ምንም ችግር የለም፣ anytime ጨርሰህ ልታስረክበን ትችላለህ፣ ፍርድ ቤቱን ውሳኔ እንጠብቃለን ብለው ቃላቸውን ሰጥተውኛል። እንግዲህ ይህን ይመስላል። ገንዘቡን ለማስረከብ ይፈቀድልኝ። እየተቀበልሽ አስቀምጪው እንግዲህ።
ዛሬ የተገናኘንበት ዋናውም ዓላማ ይህንኑ ጉዳይ መከወን ነው። እንግዲህ ግማሽ አጠቃላይ የተገኘው ገንዘብ ቴዎድሮስ አሁን ባቀረበው መሰረት በዶላር 55,472 ገደማ ነው። ይሄ ለሁለት ተካፍሎ ከዛ በምንዛሪ ሲባዛ የመጣው ብር ነው። ይሄ 760 1.51 ሚሊዮን 533,800 ብር ይመጣል።
1 ሚሊዮን
አጠቃላይ የዚህ ግማሹ 766,000 900 ከ40 ሳንቲም ነው ዛሬ የተረከበው። የዚሁ ገንዘብ መጠን ግማሹ ለህጋዊ ወራሾች በፍርድ ቤት ተረጋግጦ ሲመጣ አሁን ቴዎድሮስ እንደገለጸው የሚሰጥ ነው የሚሆነው። ፕሮግራሙን ከመጨረሳችን በፊት እንግዲህ እስከዛሬ ድረስ ከፍቃዱ ተክለማርያም ስም ጋር ተያይዞ ሲነሱ የነበሩ ነገሮች ነበሩ። ወይዘሮ ሙሉ ትንሽ ሀሳብ ስለነበረው ሁኔታ እና አጠቃላይ ያለሽን ሀሳብ ብትሰጪን፣ ሌሎቻችሁም እዚህ ያላችሁ ቤተሰቦች ሀሳብ እንድትሰጡ እንጠይቃለን። መጀመሪያ ወይዘሮ ሙሉ ትንሽ ሀሳብ ብትሰጪን።
ይቅርታ፣ ፍቃዱ በታመመበት ጊዜ መጥተው የጠየቁት እንዲሁም ከጎኑ እስከ መጨረሻው ድረስ ያልተለዩት ጓደኞቹ፣ ቤተሰብ እንዲሁም ኩላሊት ለመስጠት በዝግጅት ላይ ላሉት ወገኖቼ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። እንዲሁም በውጭና በሀገር ውስጥ ያሉት ኢትዮጵያውያን ወገኖቼ ላደረጉልን የገንዘብ እርዳታ በጣም እጅግ በጣም አመሰግናለሁ። ቆሜ ባመሰግን ደስ ይለኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ አልመሰገንም በማድረሴ፣ እኔ በማድረሴ አልመሰገንም።
ሌሎች አስተያየቶች? አርቲስት ታምሩ ብርሃኑ።
እንደገና በጣም አመሰግናለሁ። አንድ በዚህ አጋጣሚ መታለፍ የሌለበትና የተረሳ ጉዳይ አለ። ምንድን ነው? ከህንድ ሀገር ከፍቄ ጋር ስንመጣ ነፍሱን ይማረውና ቀጥታ ውጤቱን ይዞ ወደ ጳውሎስ ሆስፒታል ሄዶ ነበር። ወደ ጳውሎስ ሆስፒታል ሄዶ ይሄንን ውጤት ይዤ መጥቻለሁኝ እና በዚህ መሰረት የምታደርጉልኝ ሕክምና ካለ ብሎ ጠይቆ ነበር ወደ ጠበል ከመሄዱ በፊት። ጳውሎስ ሆስፒታል በኢትዮጵያ ሕግ መሰረት ልናክምህ አንችልም የሚል መልስ ተሰጥቶታል። በኢትዮጵያ ሕግ መሰረት የኩላሊት እርዳታ መስጠት የሚችለው የቅርብ ዘመድ ነው። ስለዚህ የቅርብ ዘመዶች ተመርምረው ፊት ስለማያደርግ ኩላሊቱ አይቻልም ተብሎ ተመልሷል። ፍቄ አምልጦናል። ግን ይሄ አጋጣሚ መታለፍ ስለሌለበት ነው። ብዙ ኢትዮጵያውያን የሚረዳቸው ወገን እያለ፣ ኩላሊት የሚሰጣቸው ወገን እያለ አሁንም እየሞቱ ነው ያሉት በዚህ ህግ ምክንያት። እንደዚህ አይነት ህግ ሲወጣ ቢያንስ ሀገሪቱ ውስጥ የኩላሊት ባንክ ሊኖር ይገባል። እንደዚህ አይነት ህግ ሲወጣ ቢያንስ ሀገሪቱ ውስጥ የኩላሊት እርዳታ ረጂዎች list የሚቀበል የሚያዘጋጅና ኩላሊት ሰዎች ሲሞቱ donate የሚያደርጉበት ሁኔታ ሊመቻች ይገባል። ይሄ ባልተመቻቸበት ሁኔታ አሁን ለምሳሌ ሜላት እስካሁን ድረስ ኩላሊት ስላላገኘች ገንዘቧን ባንክ አስቀምጣ ሞቷን እየጠበቀች ነው ያለችው። በ dialysis እየተሰቃየች ነው ያለችው። ብዙ ወገኖች በኩላሊት በሽታ ሊሰጣቸው የሚችል ጓደኛ እያላቸው፣ ሊሰጣቸው የሚችል ኢትዮጵያዊ ወገን እያላቸው ሞታቸውን እየተጠባበቁ ይገኛሉ። ስለዚህ ይሄንን የሚያዩ የህግ አካላት ቢያንስ የኩላሊት እርዳታ የሚገኝበት መንገድ እስኪመቻች ድረስ ህጉ ኩላሊት ለሚሰጡ ሰዎች በህጋዊነቱ ተጠብቆ የሚመቻችበት መንገድ ሊፈቀድ ይገባል። ምክንያቱም አሁንም ወገኖችን እያጣን ያለ ነው። ስለዚህ ይሄ አጋጣሚ አሁን ያለፉት ወገኖቻችን አልፈዋል። ከዚህ በኋላ ግን ከነሱ ተምረን ከዚህ በኋላ ያሉት ወገኖቻችን ግን ኩላሊት አግኝተው የሚታከሙበት ሁኔታ ሊመቻችላቸው ይገባልና ይሄ መታለፍ ስለሌለበት እናንተም የሚዲያ ሰዎች በዚህ ጉዳይ ላይ ብትሰሩ፣ በዚህ ጉዳይ ላይ investigative report ብታዘጋጁና ወገኖቻችንን ብታተርፉ ጥሩ ነው። ምክንያቱም ብዙ ወገኖች በዚህ ህግ ምክንያት እየሞቱ ነው ያሉት። ሌላው በተረፈ ኩላሊታቸውን ለመስጠት ፈቃደኛ የሆኑ በውጭ ሀገር የሚገኙ ዛሬ የተሰጠውን ገንዘብ የሰጡ ኢትዮጵያውያን በሙሉ አደራችሁ አልተበላም። ለሰጣችሁት ላደረጋችሁት ነገር ሁሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጣችሁ፣ የኢትዮጵያ አምላክ ይስጣችሁ እላለሁ። አመሰግናለሁ።
እኔ ዛሬ እዚህ የተገኘሁት በቴዲ አማካኝነት በ GoFund ለፍቄ ሕክምና አገልግሎት የሚውል የተሰበሰበውን ገንዘብ ሲረካከቡ ለመመልከት ነው የተገኘሁት። ለታዛቢነት ነው የተገኘሁት። እንግዲህ ሁላችንም በየግላችን እንዳየነው ኮሚቴው ሁለትም አንድም ነው። ትንሽ ሰውን ያወዛገበው ሁለትም አንድም ነው ኮሚቴው። እንግዲህ በቅርብ እንጨቃጨቅ የነበረው አንዱ ይጨቀጭቁኛል ካለው ውስጥ ቴዲ አንዱ እኔ ነኝ። ለዚህም ነው ለመታዘብ የመጣ ነው። እስከ ዛሬ ድረስ ምናልባት እኔ ልክ አልነበርኩም፣ ልክ የነበርኩ ይመስለኝ ነበር። ግን ዛሬ ደግሞ ሳይ ቴዲ ልክ ሆኖ አግኝቼዋለሁ። ምክንያቱም የህግ ነገሮችን እኔ ከስሙ አኳያ ነበር እያየው ያለሁት። እየጠበቀ የነበረው ግን የህግ አግባቦችን በትክክሉ መንገድ እየጠበቀ ነበር ነው የነበረው። ለፍቄ ባለቤት ይገባው የነበረውን 50% አሁን የ50%ቱ ምንም አጠያያቂ ስላልሆነ ይህን 50% ማስረከብ ይቻል ዘንድ ይኸው ዛሬ ተከናውኗል። ቀጣዩም ደግሞ እንደዚሁ ተነጋግረው ጨርሷል already። ይህንንም ደግሞ እነሱ ጨርሰው ከሁለት ወገን የመጣ ጥያቄ ስላለ እሱኛ በፍርድ ቤት ተጠናቆ ሲመጣ ማድረግ እንደሚቻል ነው። ሌላው ግን በዚህ አጋጣሚ ልጠይቅ የምፈልገው ነገር አንዳንድ ጊዜ ታዛቢዎችም ተመልካቾችም ሌሎች አስተያየት ሰጪዎችም እባካችሁ ከዚህ በስተጀርባ ሁልጊዜ ቤተሰብ አለ፣ ልጆች አሉና አንዳንድ ጊዜ በ social media ላይ የምንለቃቸው ነገሮች ከኛ አልፈው ወደ ቤተሰብ ዘንድ ይሄዳሉና ትንሽ በእርጋታ እንደው አስተያየቱም ቆጠብ ያለ ቢሆን መልካም ነው ብዬ አስባለሁ። ሌላው በዚህ አጋጣሚ ደግሞ ልጠይቅ የምፈልገው ሁለትም አንድም ኮሚቴ ነው ያልኩበት፣ እዚህ ደግሞ ኢትዮጵያ ውስጥ የተሰበሰበ ገንዘብ አለና እነሱም ደግሞ እንዲሁ ለፍቄ ውድ ባለቤት እንደዚሁ ደግሞ መጥተው በፊት ለፊት እናንተ በተገኛችሁበት የሚረካከቡበት ሁኔታ ነውና መኖር ያለበት ይሄም ደግሞ ልክ እንደዚሁ መከናወን ያለበት ነገር ነው። አንዳንድ ጊዜ መሆን ያለባቸው ነገር በፊት ለፊት ነው መሆን ያለባቸው። ጥያቄዎች፣ ቅሬታዎች በበዙ ቁጥር ልክ አሁን ቴዲ ላይ እንደመጣው ሌላውም ላይ ይነሳልና ይሄኛውም ሁለተኛውም ኮሚቴ አምጥቶ እንደዚሁ በፊት ለፊት ታዛቢዎች ባሉበት የማስረከብ ሂደት ቢከናወንና ቀጣይ ነገሮች ባይበዙ ባይንዛዙ ጥሩ ነው እላለሁ። አንዳንድ ጊዜ የጥበቡ ቤተሰቦች መጠንቀቅ ያለባቸው ሁልጊዜም የጥበቡ ቤተሰቦች ከጥበብ ውጪ የሆኑ ሰዎች መጥተው እኔ ነኝ ያለሁህ ችን ቀዳዳና ክፍተት ተጠቅመው ብዙ ጊዜ ብዙ ነገር ሊያደርጉ ስለሚችሉ ከነዚህ ነገሮች ተጠንቅቀን ይህንንም በአስቸኳይ አምጥተው ኮሚቴው ማስረከብ እንዳለባቸው። ምክንያቱም የ50%ቱ ጉዳይ አጠያያቂ አይደለም። አጠያያቂው የሌላው ሁለተኛው የ50% ጉዳይ እና እሱም በህግ ጉዳይ ስላለ ነው መነጋገር ማይቻልም። ህጉ ሲያልቅ እንደዚህ ማድረግ እንጂ ቤተሰብ አባወራ ከሌለ ምን ያህል ክፍተት እንደሚኖር ይታወቃል። ይህን ክፍተት ደግሞ እንግዲህ በዚህ አጋጣሚ መሙላት ነው። ቴዲ ስላደረግከው ነገር እንግዲህ እኔም በተለያዩ ጊዜያት ኃይለ ቃሎች ተናግሬያለሁ እና ና ተመልከት ብለኛል። ይኸው ተመልክቻለሁ። እደግማለሁ። ብዙ ጊዜ ኃይለ ቃል ተናግሬያለሁና በትዕግስት አዳምጠኛል። ዛሬ እውነታውን ተረድቻለሁ። እኔንም በዚህ አጋጣሚ ይቅርታ እላለሁ። ምክንያቱም ጓደኛሞች ነን፣ ስንወቃቀስ መወቃቀስ ነው ፊት ለፊት ያለብን ብዬ ስለማስብ ነው። እንግዲህ የአርቲስት ፍቃዱ ተክለማርያምንም ባለቤት ሙሉን እግዚአብሔር ጽናትና ብርታቱን ይስጥሽ። ይሄ ምንም ማለት አይደለም። ዋናውን ትልቁን ጉዳይ አጥተነዋልና አንቺም እንግዲህ ብርታትና ጽናቱን ይስጥሽ፣ እድሜና ጤና ይስጥሽ። አመሰግናለሁ።
ቴዲ እናመሰግናለን። እንደ ቤተሰብ እኛ እንደዚህ እንዲሆን አልነበረም የምንፈልገው። ፍቄ ቢድንልን። ለማንኛውም ያው ባለቤቱን ማሰብ ማለት ፍቄ ማሰብ ነው። እሷ እዚህ ቤት ውስጥ የምንኖረው በኪራይ ነው። እንደሚታወቀው የምትሰራው ፋርማሲ ውስጥ ነው። ስለዚህ ያላት ደሞዝ ምንም ለምንም ነገር የሚሆን አይደለም። ስለዚህ ይሄ በመደረጉ ፍቄም ቢሆን ደስ የሚለው ነው የሚመስለኝ እና ስለዚህ ደስ ብሎናል። የኢትዮጵያን ሕዝብ እናመሰግናለን ላረጋችሁት ነገር። ቢሆንም አሁንም ቢሆን ፍቄ ቢድንልን ሁላችንም ደስ ይለናል እና እናመሰግናለን።
ይህ ሁሉ ሰው ለመገኘት ምክንያት የሆነው የሁላችንም ቤዛ የነበረው ፍቄን በማጣታችን ነው። በመጀመሪያ ደረጃ ይሄ ወንድማችን በመታመሙ ያሳሰባቸው ያስጨነቃቸው ወንድሞች እንደነ ቴዎድሮስ ተሾመ ያሉ እና ሌሎች እሱም መሰል የሙያው ባለ ወንድሞች እና እህቶች ብዙ ደክመዋል፣ ወጥተዋል። ነገር ግን እግዚአብሔር በፈቀደ ሆነና ያው እሱ ወደማይቀረው ዓለም ሄዷል። በመሆኑም ከዛን ጊዜ ጀምሮ ያው ቤተሰቦች ብዙ ነገሮች ካለፈ በኋላ ብዙ ነገሮች ያስጨንቁን ነበር። የሚያስጨንቁንም አንዱ ቴዎድሮስም ከዚህ በፊት በግልጽ ተናግሯል። ፍቄን ለመቼም ቢሆን ደረጃውን የጠበቀ እሱነቱን ሊገልጽ የሚችል ሐውልት እናሰራለን። ያ ዛሬ የተሳካ ይመስለኛል። በእውነት እምነት ከምንም በላይ ነውና በእምነቱ አድሮ ይህንንም ዛሬ በማድረጉ ሊመሰገን ይገባል። ብዙ ተወርቷል፣ እውነት ነው። ያ ግን እሱም ራሱ ወጥቶ ሚዲያ ላይ ተናግሮታል፣ አንዴም ሁለቴም ሶስቴ። ነገር ግን ይህ ህግ ነገር አንዳንዴ ባልተጠበቀ ቦታ ላይ ሰው ባልዋለበት ቦታ ላይ አግኝቶ ስለሚያስቸግር ያ ያስጨንቆት እንደነበረ እኔም እገነዘበዋለሁ፣ እረዳዋለሁ። ከዚህ በፊት ግን ነግሬው ነበረ። የእሷ ድርሻ በህግ በምንም በየትም ወደቲም ወደ ላይም ወደታችም ቢባል የህግ ውጣ ውረድ እንደሌለው ነበር እና ነገር ግን ያው በአንዳንድ ነገሮች እስካሁን በመዘግየቱ ሐውልቱ ባለመሰራቱ በተለይ ደግሞ ከዚህ ከ10 ቀን ወዲህ የተወሰነ በሆነው በተፈጠረው ነገር እንደገና ልቅሶ ተቀስቅሶ ቤተሰቡ ሲበጠበጥ ነው የሰነበተው። ምልክቱ እኳ ባነር የተሰራው ተነቅሎ ጭራሽ የት ጋር ነው የነበረ ለማለት በሚቻልበት ደረጃ ደርሶ ነበር እና የኢትዮጵያ ሕዝብ በጣም ሊመሰገን ይገባል። አክብሮቱን ፍቅሩን ሊገልጽበት የፈለገ እስከ ማዳን ከዛም አልፎ አካልን እስከ መስጠት ድረስ እኔ ያለው ብሎ በሰልፍ ነው ተሰልፈው የነበረ። እኔ ኩላሊቴን ስጣለሁ፣ እኔ ኩላሊቴን ስጣለሁ። ነገር ግን እሱ ከእግዚአብሔር ጋር ነበረ ምክሩና በሚሆነው ነገር አደረገ። ዛሬ ለዚች ቀን ቴዎድሮስ ትመሰገን ይገባል። ምንም እንኳ ብዙ ነገሮች ቢደርሱም እኛም ራሳችንም በግልጽ እንነጋገር ሲባል መጠራጠር ደረጃ ደርሰን የነበረ ነበር። ነገር ግን በአቋራጭ የሆነውን ነገር ሁሉ አስረድቷል። እናመሰግናለን። ይሄ ገንዘብ ለማንም አይውልም። ስለ እውነት ነው የምንናገረው፣ ለየትም አይውልም። ነገ ጀምሮ ሐውልቱ ፍቃዱ ሊመጥነው የሚችለውን ያህል ሐውልት ከዚህ በፊት ተጀምሮ ነበረ፣ በንግግር ደረጃ ማለት ነው። ከዛ በተሻለ ሊሰራ የሚችልበት እና ነገ መታችሁ ሐውልቱን ልትመርቁበት የምትችሉበትን ቀን እንዲያደርሰን እግዚአብሔር ፈቃዱ ይሁን ነው የምለው። ላደረገው ሁሉ ለኢትዮጵያ ሕዝብ፣ ለወንዱ ጓደኞቹ፣ ለቤተሰቡ ቅድም እንደተባለው ታግሶ ባለቤት እንግዲህ ከምንም በላይ ነው። እሱን አታለች። ሐውልቱ ደግሞ ምንም የለም ሲባል እንግዲህ ሊሆን የሚችለውን እያንዳንዱ ሰው ከራሱ ልቦና ሊያውቀው ይገባልና በትዕግስት ስለተጠበቀ እናመሰግናለን። ሁላችሁንም ታምራትን በእውነት እናመሰግናለን። የነበረውን አውቃለሁ፣ በጎን በጎን እንከታተላለን። ለዚህ ሰላም መምጣት ራሱ አንዱ አስተዋጽኦ አድርጓል ብዬ ነው የማስበው። ምክንያቱም በፍቅር ነው እንዲያልቅ ስለሚፈልግ ማለት ነው። ሌሎቹ ቅድም እንደተባለው አንድም ሁለትም ሶስትም ተብለዋል። ሶስተኛው ፍቄ ነው። አንድ ኮሚቴ አለ፣ እዚህ ሌላ አለ፣ መሀል ላይ ግን ፍቄ አለ። እነኚህ ሶስቱ በአንድ ላይ ሆነው ግን ዛሬ እንደተፈጸመው እነዛም ወንድሞች እህቶች ይህንን ለመተግበር ወደኋላ ይላሉ ብዬ አላስብም። ሊያደርጉት ይገባል። ምክንያቱም የኢትዮጵያ ሕዝብ ፈቃዱን አስቦ ያደረገው ስለሆነ ለነበረው ነገር ሁሉ እግዚአብሔር ይመስገን፣ እናመሰግናለን።
ፕሮግራማችን ዋና ዓላማ ቀደም ሲል እንደተከታተላችሁት ያው ገንዘቡን የማስረከብ ጉዳይ ነው። እንደሚታወቀው የአርቲስት ፍቃዱ ተክለማርያም በስሙ የተቋቋመ ኮሚቴ አለ። ከዚህ በፊት መግለጫ ሰጥተው ነበረ። በተመሳሳይ ሁኔታ የሚስት ጉዳይ በሕግ ውርስ ውስጥ የሚገባ አይደለም። ሚስት ወራሽ አይደለችም። በኢትዮጵያ ሕግ መሰረት ባለመብት ነች። ስለዚህ በእጃቸው ከሚገኘው ገንዘብ ላይ ግማሹም አሁንም በኮሚቴው በኩል ለባለቤቱ ይሰጣል ብለን ነው ተስፋ የምናደርገው። በቅርብ ጊዜ ያሳውቃሉ ብለን ተስፋ እናደርጋለን። ሌላው ጉዳይ ያው በፍርድ ቤት እንደምታውቁት ሲያልቅ የሚታወቅ ነገር ነው የሚሆነው። እናመሰግናለን። እንግዲህ የዛሬው ፕሮግራማችን ይሄው ነው። ጥሪያችን አክብራችሁ ስለመጣችሁ የሚዲያ ባለሙያዎች እጅግ አድርገን ነው የምናመሰግነው። መልካም ጊዜ።